አዲስ አበባ ገና እንደገባን በጣም በጣም አሪፍ ቦታ፣ እስከ ዛሬ ተዝናንታበት የማታውቅበት ቦታ፣ ከደብረ ዘይት በተሻለ ነው ልትዝናናበት የምትችልበት ቦታ ነው ይዣት የሚሄደው። ግን በዛው በዛው ደግሞ የሆነች ነገር አስቤያለሁኝ። በጣም ቁም ነገር የሆነ ነገር።
አንተ ወረኛ፣ አንተ ወረኛ፣ አንተ ወረኛ፣ አንተ ወረኛ።
ከዚህ በላይ ዘንጬ የመጣሁልሽ እንዴ? እንዴ ሽርጥም እንደዚህ አይነት ነገር ፎር እንድትይ እኮ ነው። እሺ አሁን ይቀር ይቀር፣ በቃ ቀልዱ ቀልድ ነው። አሁን gift ሽ ምናምን ግብዣሽ ምናምን ያልከኝ ቦታ ውሰደኝ ወይስ እንዴት ነው?
እንደዚህ ሆነሽ ግብዣ ቦታ ልትሄጂ ያውም ማለት ነው ያንም ያህል የተከበረ ቦታ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁልን? እኛ አለን ደህና ነን አልሐምዱሊላህ። ባላችሁበት ሰላማችሁ ይብዛልን። ዛሬ ቀብረር ብያለሁ፣ ምር ብሎብኛል። ዛሬ በጣም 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 አሪፍ ነገር ይዤላችሁ ነው የመጣሁት። በጣም የተሻለ ነገር። ያው ሰሞኑ ተደጋገምኩባችሁ መሰለኝ intro ላይ ሰለችኋችሁ፣ ግን እንዳልሰለችኋችሁ እርግጠኛ ነኝ። ዛሬ ግን ልክሳችሁ ነው ማለት በቃ ይጪ ልጅ ምናምን እንዳትሉኝ። ዛሬ ካስ የሚያደርጋችሁን ቪዲዮ ነው ይዤላችሁ የመጣሁት። በጣም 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 አሪፍ ቪዲዮ ነው ይዤላችሁ የመጣሁት። ያው ቦታውን ባይወክልም ባለኝ ነገር ነው የዘነጥኩት። ማለት ቦታውን ይወክልልኛል ብዬ አላስብም፣ ግን አንዳንዴ ከሌለ ምን ማድረግ ይቻላል? ባለኝ ነገር ፏ ዝንጥ ብዬ መጥቻለሁ። የኔን ልዕልት ደግሞ አስቡት አስቡት፣ እሷ ደግሞ አላት በጣም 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 ለአይን ማራኪ የሆኑ ልብሶች አሏት እና ከነዛ መሀል በጣም የተሻለ ውቡን አለባበስ ነው ለብሳ የምትመጣለን። የኔ ልዕልት ልዕልት ሆናልኝ ትመጣለች። ውድ ቤተሰቦቻችን እኔ ዛሬ ማለት አለባበሴን በጣም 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 አሪፍ አርጌ ነበር የሳልኩትኝ። ያው ሰዓት የሚባለው ነገር ስላልበቃኝ ነው። የሚገርም ሱፍ ምናምን ምናምን ነገር ተከራይቼ ነበር ያሰብኩት። ቦታውን አይመጥንም። By the way የምሬን ነው። ይሄ አለባበስ ቦታውን የሚመጥን አለባበስ አይደለም። ከዚህ በተሻለ ምርጥ አለባበስ የሚገባው ቦታ ነው የሚሄደው። ግን ያው ምንም ማድረግ አይቻልም። አንዳንዴ ሰዓት አጣብቅኙ ስከታችሁ እንዲህ ትወስናላችሁ ባላችሁ ነገር። እንደዚህ አይነት ነገር ገጥሟችሁ ያውቃል ብዬ አስባለሁ። ዝም ብላችሁ ለባብሳችሁ ወታችሁ ግን ያው ለቪዲዮም ሰዓት እንዲበቃኝ ብዬ ነው። ፍቅርዬ ቪዲዮ እንደሚይዝ አታውቅም፣ ቪዲዮ እንደሚይዝ አታውቅም። ያው ትላንት prank አድርጌያታለሁ። በጣም አሪፍ prank እኔ ቻናል ላይ የሚገርም prank ተለቋል። ያላያችሁ ሰዎች ካላችሁ እዩ። ይሄ ቪዲዮ ደግሞ እሷ ላይ ነው የሚጫነው፣ የእሷ ቪዲዮ ነው። ግን የትላንት prank ቪዲዮ አይታችሁ ያላያችሁ ካላችሁ ገብታችሁ እዩ። በጣም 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 የሚገርም ስራ ነው የሰራኋት እና እየተረጋጋችም አይመስለኝም። አንደኛ እሱንም ለመካስ ያህል ነው ትንሽ ስላሰቃየኋት። ያው አዲስ አበባ ነው የምገኘው። አዲስ አበባ ስለሆንኩኝ አዲስ አበባ ገና እንደገባን በጣም በጣም አሪፍ ቦታ፣ እስከ ዛሬ ተዝናንታበት የማታውቅበት ቦታ፣ ከደብረ ዘይት በተሻለ ነው ልትዝናናበት የምትችልበት ቦታ ነው ይዣት የሚሄደው። ግን በዛው በዛው ደግሞ የሆነች ነገር አስቤያለሁኝ። በጣም ቁም ነገር የሆነ ነገር ማለት እኔና ፍቅር ጋር ያለውን ነገር አንድ step ለማሳደግ ስላሰብኩኝ እዛው ፕሮግራም ላይ በጣም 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 አሪፍ የተሻለ ነገር ጠብቁ ጠብቁ። ፍቅርዬ ይህንን አታውቅም። እኔ እንደ surprise ነው ያሰብኩት። ውድ ቤተሰቦቻችን ዛሬ በጣም በጣም አሪፍ ቪዲዮ ይዘንላችሁ እንደመጣን 100% እርግጠኛ ነኝ። ሳታሳልፉ እንድታዩት ነው ከዚሁ አስረግጬ የምነግራችሁና ደግሞ ቪዲዮቻችን share share እየተደረጉ አይደለም ቤተሰቦቻችን። እኛ ሰንፈንባችሁ ነው፣ ግን አሁን ላይ እናንተም ሰንፋችኋል መሰለኝ። Share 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 አድርጉት፣ ቪዲዮቻችን viral ይውጡ። አንድ ቀን እዛ አንድ ቀን እዚህ እየተለቀቀን ያለው አሁን ላይ በጣም አሪፍ ሆነንላችኋል እና ደግሞ አብሮነታችሁን አሳዩ። Share share ይደረግ፣ ቪዲዮች share ይደረጉ፣ like ይደረግ ቪዲዮ። እንደ ሌላ ጊዜው እንመለስ፣ አቋማችን መለስ ሲበል አሁን እኛ እየጠነከርን ስለሆነ እናንተን የማሳፈር ስራ በታሪክ አንሰራም። በጣም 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 አሪፍ አሪፍ ነገር ከመስራት በቀር ማለት ነውና ወደ ቤተሰቦቻችን ዛሬ ልዕልቴ By the way ሸለቆ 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 ስለሆነ ብዙም የምታውቀው ቦታ አይመስለኝም፣ ግን እዚህ ጋር ታውቋለች ብዬ አስባለሁ። በጣም መተጣጠፊያ ይበዛዋል እና ደግሞ ዛሬ ከ prank ዓለም ወጣ ብያለሁ። እኔ prank ይብቃኝ። አሁን በዛ ቪዲዮ አዛ ስላረኳት ዛሬ ቀብረር ላረጋት ነው። ያው አንዳንዴ ይገባታልና እግረ መንገዷን አዲስ አበባ ከመጣች ደግሞ ምን እዛ እዚህ ጉድ ጉድ ውስጥ ነበርን። ዛሬ ደግሞ በደንብ በደንብ ለቀቅ የሚያደርግ ቪዲዮ ነው ልንሰራላችሁ አስቤ የመጣሁት። እሷ ግን ቪዲዮን ከና አላሰበችውም ነበር። በመሀል ደግሞ የተሻለ ነገር ስላሰብኩኝ፣ surprise ስላሰብኩኝ፣ እንደነገርኳችሁ ደግሞ ግንኙነታችንን አንድ step ከፍ ማድረግ ስለፈለግኩኝ ነው ቪዲዮን ያስኩት። ያው ቪዲዮ ስለያዝኩ አትቃወመኝም ብዬ አስባለሁ። ይሄ ቪዲዮ ደግሞ እሷ ቻናል ላይ ነው እንዲጫን የምፈልገው። ውድ ቤተሰቦቻችን እንግዲህ ቀጣይ ነገር በእኔ ይጠበቅ እያለን እያለን እንዲህ ነው ልንሰራላችሁ ያሰብነው። እንግዲህ ቤተሰቦቻችን ይሄ ነገር በደንብ እንደሚያስደስታችሁ እርግጠኛ ስለሆንኩኝ ነው። ያው ከዛ በፊት ብዙ እንደዛ ብያችሁ ያልተስተካከሉ ነገሮች ስለነበሩ ልናሳካላችሁ አልቻልንም። አሁን ግን ማየት ማመን ነው። አንድ እዛ አንድ እዚህ አንድ እዛ አንድ እዚህ እየተጫነ ነው ያለው። አሁንም ይሄ ነገር የሚቀጥል ነውና እኔንም support አድርጉኝ፣ ፍቅርንም ደገፍ አድርጓት። ስለዚህ ተደጋግፈን ከፍ እንበል ማለት ነው። ውድ ቤተሰቦቻችን እኛ ጋር ደግሞ የተጣራ cool የሆነ ቪዲዮ ነው እየመጣላችሁ ያለው እና ቤተሰቦቻችን ደግሞ የምትኮሩብን ለዚህ ነው። በጣም አሞኛል። የሚገርም ጉንፋን ያዘኝ። በገርማችሁ አልከሳሳውባችሁም፣ ውበቴ አልቀነሰም። በጣም ስላመመኝ ግን እንደዚህ እንደዚህ አይነት ፕሮግራሞች በህመም ምክንያት ካመለጡ አይመለሱም እና ለነዚህ ለነዚህ ነገሮች ፊት አልሰጥም። ለህመም ምናምን ምናምን ቃል አዳምጥ አልችልም እና ወደ ቤተሰቦቻችን ምን እንደሆነ አላቅም። በየት በየት እንደምትመጣ ግን አላቅም። ብቻ ግን አሁን ላይ ለምደዋለች። አሪፍ ላይ ነን፣ አሪፍ እንቅስቃሴ ላይ ነን እና በጣም ቆየችብን። የካሜራማን ስልክ ተቀብዬ ለደውል ይዘኸዋላ ስልክን ስጠኝ። እሺ አከፍትልኝ፣ ክፈትልኝ። ብር አሏ 0 የለውም ብር። አይ ኦ የለውም ይለኛል። እንደ አፈር። ጤና ይስጥልኝ የኔ እናት፣ በካሜራማን ስልክ ነው መደውልልሽ። ውይ balance ዘጋ። ኧረ አንተ አችልም። ምንድን ነው የምትልኝ? የካሜራማን ስልክ ጥሪ። ቆይ ቆይ፣ ጤና ይስጥልኝ። በካሜራማን ስልክ ነው መደውልልሽ። ማለት ስልካችን busy ነውና አጋጣሚ ሆኖ እናቴ በጣም ዘንጠሽ እየመጣሽ እንደሆነ ቪዲዮ ላይ እያወራሁ ነውና ይበልጥ በደንብ ዘነጥ ብለሽ እንደምትመጪ እርግጠኛ ነኝ። ግን በጣም ቆየሽ። ምን እሺ babe?
ትንሽ መዋቢያ ያስፈልገኛል።
እየተዋብሽ ነው አሁንም?
አዎ እንዴ እንት ነገር ይጋብዘኛል። ትልቅ ቦታ ነው መቼስ የምትወስደኝ።
እኮ ነው የምወስድሽ። ቪዲዮ ደግሞ ምናምን። እሺ ብቻ ግን ቆየሽ baby ዬ።
በቃ አንድ 10 ደቂቃ በዛ ከተባለ።
ገና ከቤት አልወጣሽም እናቴ።
ልብስ ተከራይቼ ምናምን እኮ ነው። እዚህ ደግሞ ፏፏ እያልኩ ነው።
ከቤት አልወጣሽም?
ከቤት አልወጣሁም። በቃ ጨርሼ እየወጣሁ ነው።
እሺ ማማዬ ግን እንደ አጋጣሚ በቃ በቃ ተይው ተይው ልነግርሽ ነበር፣ ሊያሟልጨኝ ነበር፣ አልነግርሽም። እናቴ ግን በጣም ቆየን ቆየን በጣም ምግብ ቤቱ መታጠፊያ ላይ ሆኜ ነው እየጠበኩሽ ያለሁት።
እሺ በቃ።
ምግብ ቤቱን ግቢው ቀጥታ ወደፊትሽ ከምግብ ቤቱ።
ምግብ ቤት ላይ ስደርስ እደውልልሃለሁ። እንዴ
እኔ አልወጣ baby ዬ፣ እኔ አልንቀሳቀስም ካለሁበት። ግቢ፣ ወደ ውስጥ ስትገቢ ታገኘኛለሽ። በፊት ለፊት ከምግብ ቤቱ ፊት ለፊት ስሚኝ፣
ጫማ ነው ያደረኩት። ብዙ ብዙ አልራመድም።
Heel ጫማ ነው
ያደረኩት። ብዙ አልራመድም።
በራይድ መምጣት ትችያለሽ። በጣም ከዘነጥሽ በራይድ መምጣት ትችያለሽ።
ትከፍለኛለህ?
Heel ጫማ ነው ያደረኩት። ምን አይነት ቀሚስ ነው ያደረግሽው? አንዴ ለቤተሰቦች ትነግሪልኛለሽ? አጋጣሚ ሆኖ
ስመጣ ነው surprise ነው።
Surprise ነው አለባበስሽ?
አዎ።
አለባበስሽ?
አዎ።
ምን አይነት አለባበስ ብትለብሺ ነው?
ምን አገባ?
ምን አገባ?
እሺ ምን አገባ?
አጋጣሚ ሆኖ ግን ከኔ የምትጠብቂው አይነት አለባበስ ካልለበስኩኝ እንዳትቀየሚኝ። ማለት ያንቺን አለባበስ የሚያሳንስ አለባበስ ከለበስኩኝ ቪዲዮን እንዳስቆም ማለት በቪዲዮ ፊት እንዳት የኔ እናት አድማቂነትሽን እኮ ለዚህ ነው የምወደውና thank you። እኔ አደምቃለሁ ብቻ ስላልሽኝ ሚስቴ ድምቀቴ thank you። ግን በጣም ቆየሽ የኔ እናት፣ እየጠበቅንሽ።
በጣም ቆየሽ፣ እያበዛህ እኮ ነው ታውቀዋል።
እሺ በቃ እሺ።
ላለመጋበዝ ነው የሚመስለው።
አረ ቢስሚላ እኔ surprise ሽን አላወቅሽ አንቺ። ብቻ ግን ማለት ነው ለመፍጠን ሞክሪ። እኔ ቪዲዮን pause አድርጌ እጠብቅሻለሁ።
እሺ።
እሺ ግን እናት እሺ። እንካ በ10 ሳንቲም ስልክህን ሰጥተህ ታስደውለኛለህ። እንካ። ምን እያደረኩ ልጠብቅሽ? ቅድ ሰማይ እየሰፋው፣ ግብዳውን ተራራ እየገፋው፣ ኮንዶሚኒየም እያፈረስኩ፣ መንገድ እየዘጋው ምን እያደረኩ ልጠብቅሽ? እየጨፈርኩ እየደነስኩ ምን እያደረኩ ልጠብቅሽ የኔ እናት? ዛሬ ግን ትልቅ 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 surprise ነው ያለኝ። ማለቴ እሷ ደግሞ ይበልጥ አጓጊ ያደረገችልኝ፣ በጣም አሳመረችልኝ። እንግዲህ ጭራሽ የሚገርም ቀሚስ ተከራይቼ ነው ያለችኝ። እንደሰማችሁ የሚገርም አለባበስ ለብሼ ነው ያለችኝ እንዳላች እንደነገረችን heel ጫማ ነው ያደረገችው። Imagine እያደረግኩ ነው ታውቃላችሁ አለባበሷን። እና እኔ ደግሞ ባለመዘነጥ የተናደድኩኝ። ለምን ነው ሱፍ ያልተከራየሁትኝ? ለምንድን ነው ፕሮግራሙን የሚመጥን አለባበስ ያለበስኩትኝ? ወይስ ቪዲዮን ላቁምና ልከራይ ልሂድ? ገና ራይድ ተጠቅሜ እዚህ አካባቢ ስለሌለ ነው። እሺ ራይድ ተጠቅሜ ወደ 22 ሄጄ ምናምን ነገር ነውና ሱፉን የምከራየው። ግን ያው እነዚህ ሁሉ ጣጣዎች ፕሮግራሙን ዘግየት ስለሚያደርጉብኝ ትቻቸዋለሁ። ባለው ነገር እንግዲህ ሚስት ኩራቷን አሳይታኛለች። በእኔ እንደምትኮራ ምን የምትለብስ እኔ ድምቀት እሆናለሁ ብላኛለች። በጣም thank you የኔ ዓለም የኔ እናት፣ I love you so much። በጣም ነው የምወድሽ የኔ ልዩ ሚስት የኔ ድምቀት። ግን ያው ምንም ማድረግ አይቻልም። አንቺን እጠብቅሻለሁ እጠብቅሻለሁ የኔ እናት። ዛሬ ልዩ የሆነ ፕሮግራም ነው ያለሽ። እጠብቅሻለሁ በሄድኩበት በቆምኩበት ሁሉም እየዘፈንኩ ልጠብቅሽ ስላልኩ ነው። ብቻ ግን እንጠብቃት።
ከዛሬ ከነገ አይ ሲጠብቅሽ ልቤ ከዛሬ ከነገ አይ ሲጠብቅሽ ልቤ ትመጫለሽ ብዬ ወስኜ ባሳቤ ትመጫለሽ ብዬ ወስኜ ባሳቤ አረፈደብሽም አይ አልዘገየሽም።
አንተ ወረኛ፣ አንተ ወረኛ፣ አንተ ወረኛ፣ አንተ ወረኛ፣ ምንድነው ብብሉ አንድ?
እንዴት ነሽ? አንቺ ከባድ ማን የበረሃዋ ጭሳጭሷ በእናትሽ ዛሬ እስቲ እንዲፋ ብለን እንዋል ቀን። እንዴት ነኝ እ እንዴት ነው? አንድ ሁለት ያለሽ ፏ ድምቅ ነው የምትይው። ኧረ ምን እሺ፣ ኧረ ምን እሺ፣ ኧረ ምን እሺ፣ ምነው ቀምሰሽ አታውቂም እንዴ? ፏ ነው የምትይው በቃ አንቺ ምን እሺ እንዴ? ከዛ በዚች ላይ ቀላፍ እንላለን። ነይ ምን እሺ፣ ከዛ ፏ እንላለን። አንቺ ጾታዬ እንትን ትይኛለሽ። በቃ ዛሬ ቀኑ ያራድዬ ምን ነው? ሙዲን እንዳልጠውልበው እንዳይሆን ጊዮርጊስን አይበላውም። ይሄ ሙድ አይመጣም ጭራሽ ማለት ነው። ጭራሽ ስንት ብር እንዳወጣሁለት አታውቅም አንተ። ይደብራል። ማን
ወይኔ አበድኩኝ በዚች ልጅ።
ስታወራ መሀል መሀል ላይ ውሃ መጠጣት አለብን። አትጨናነቂ፣ ህይወት አብሽሪ ነው ሁሉ ነገር ማለት ነው። እያንዳንዱ ነገር ሲያስጨንቀኝ ማለት ነው። እያንዳንዱ በቃ በመቃም ነው በምርቃ ነው የምታሰልፊው። ገብቶሻል ማንዬ? አንቺስ? እዚሁ ፏ እንበል ወይስ ቤት እንሂድ?
እሺ ተነጋግራችሁ ነው ከካሜራማን ጋር?
ኧረ ፏ በል ያድዬ ልቀንጥስልሽ። በቃ ፏ በል እሺ። እንጂ
ኧረ ቢስሚላህ
አለሽ ነው። እሺ አሁን እንደዚህ ፏ ብዬሽ መጥቻለሁ። እኔ ላንቺ ብዬ ነው ከዛ የተነሳሁት ማለት ነው። ፏ ምናምን እያልኩ ነበረ፣ ግን አንቺ ትበልጭብኛለሽ። ያራድዬ የልቤ ድውደው ይመችሽ። ማን እንዴት እንደማፈቅርሽ አታውቂም እኮ ነው። አሁን ስጦታዬ ምናምን ቶሎ ግጭኝና ከኔ ጋር ፏ የምትይ ከሆነ ፏ እንላለን፣ ካልሆነ እገነጠላለሁ የምትይ ባይዘው መገንጠል ለዶሮም አልበጃትም። አሮስቶ ብትሆን ይሻላታል። ስለዚህ ባትገነጠል ከኔ ጋር ፏ ብትል እኔ mood የሌለ ነው ማለት ነው። አንቺ ጎቤው ወይኔ በእናትሽ
ወይኔ ልታሳብረኝ ነው።
አይ ሙዴ ልጦልበ ነው። አላማርከኝም።
አንድ ቁም ነገር ሰው አይኖረውም። አንዴ እንኳን ቁም ነገረኛ አቱኝ። እኔ እዛ
ማን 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 ስላሴያን እንደዚህ እንድትኝ አልፈልግም። አንዴ ባራድዬ mood ላወራሽ ሞከርኩኝ፣ mood ሽ አልበላልኝም ማለት ነው። ስላሴያን ማን ስላሴያን ግን አንቺ ከኔ ጋር ማለት ነው mood ሽ የሌለ ከሆነ እኔም በቃ የሌለ ነው ማስቀይምሽ። ይነግሩሻል ማለት ነው። ቫንዳም ነው የሚሉኝ። ቫንዳም ያው ይንገሩሽ፣ ንገረው። አንተ አታውቅም። ያው ጃኪ ጂን ነው እሱ እንደሚያውቀው እኔ ቫንዳም ነኝ ማለት ነው። እና እንዲህ ምናምን እገለባበጣለሁ ማለት ነው። እሰካካልሻለሁ ማለት ነው። እና እንዳይደብርሽ ማለት ነው።
ኧረ ወይኔ፣ ኧረ ተይ፣ ኧረ ተይ፣ አንዴ እንኳን ቁም ነገረኛ ሁኚ። ኧረ ተይ።
ኧረ ማረ አይበላም ነው የምልሽ። በቃ ሁሉም ነገር እንደምታስቢው አይደለም life በቃ በጣም።
እሺ ምንድን ነው የምትይኝ አሁን?
በቃ fun
የታለ heel ጫማሽ? የታለ የሚያም
እሺ፣ ከዚህ በላይ ዘንጭ የመጣልሽ እንዴ? እንዴ ሽርጥም እንደዚህ አይነት ነገር ፏ እንድትይ እኮ ነው። እሺ አሁን ይቀር ይቀር፣ በቃ ቀልዱ ቀልድ ነው። አሁን gift ሽ ምናምን ግብዣሽ ምናምን ያልከኝ ቦታ ውሰደኝ ወይስ እንዴት ነው?
እንደዚህ ሆነሽ ግብዣ ቦታ ልትሄጂ ያውም ማለት ነው ያንም ያህል የተከበረ ቦታ አንቺ አሁን በቃ በአንቺ ቤት ተመናጨቅሽ ምናምን አዛግሽ።
ማን ማን ቀይ መስመር አለፍሽ ማለት ነው። አንቺ በእኔ ታፍሪብኛለሽ ነው፣ ታፍሪብኛለሽ ነው እ አንቺ የቆቅ መረቅ አንቺ
አንድ እስቲ ማለት
አይደለማ ታፍሪብኛለሽ ወይ? እዚህ ቦታ አትሄጂም። ማሽን heel ጫማ ቢሆንም አያችሁት፣ boots heel ጫማ አላት ማለት ነው። እና እኔ ላንቺ አንስብሻለሁ። እስቲ ንገሪኝ በእናትሽ ማለት ተይ፣ በእናትሽ በእናትሽ በፍቅር እኔ ስለማፈቅሽ ነው እንጂ እንደዚህ አላባብልም። አስቀይማለሁ ነው፣ እሰነዝራለሁ ነው። ፈጣኗ ጀቷ ነው የሚሉኝ ስዘነዝር ጀቷ መጣች ይለኛል። እና እንዲህ ልልሽ አልፈልግም ነበር ግን ላስቀይምሽ ነው ማለት ነው። ገባሻ? ስለዚህ ባይ በቃ ፏም አልልም ብለሽኛል፣ ችግር የለም። ስንት እንደገዛሁት ብታቂ እንትን ይል ነበር። ግን ምንድነው አሁን ወደ ፕሮግራማችን እንሂድ እና እኔም ፀሐይ ሳታልፈኝ ቤቴ ሞቅ ጨስ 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 አደርገዋለሁ። ማን
ምን ጀመርሽ አሁን? ማለት ምን ጀምረሽ? ምን እያደረግሽ
እንዴ? ናትና ኧረ አንቺ ትከብጃለሽ በጣም።
ምን እያደረግሽ ነው?
ምን አሁን ፏ ብዬ አላውቅም ነው የምትይኝ? መርቅኝ ምናምን አላውቅም ነው የምትይኝ?
ኧረ ጥግ ድረስ ነው የማውቀው።
በቃ እና እሺ መገግሚው አዎ
ምን ልበል ከአንቺ ጋር ፕሮግራም ውስጥ ያን
ታሳል እኛ ፏ ዋና መዝናናታችን ነው። ና የቀነስኩትን እንጨምራለን። ለውዝም ይዣለሁ አወጣዋለሁ። ያዝ። አረ ቀልድ ከሽ አይመጣውም ነው እኮ። በ mood ኤ ቀልድ የምትይ ከሆነ በቃ የኔ mood ይከነታል ማለት ነው። የአራድዬ ልጅ ገባሻ? ግን አሁን አንቺ ያፍርብሻለሁ ምናምን እያልሽኝ ከሆነ እኔም ደብሮኝ ምናምን እጥሳለሁ።
አረ ቤተሰብ፣ አረ ቤተሰብ እችን ልጅ ምከሩልኝ፣ አረ ምከሩልኝ።
ገባሻ? አረ ጎሮ
አረ ቢሰሚላ አንቺ እኔ እኮ ይሄን ቪዲዮ ሲይዝ በቃ ቁም ነገረኛ ሆኜ እኔ አንቺን አሰቃይቼሻለሁ።
እሺ እኔ ቁም ነገር የለኝም አረ እንዳለ ንገራቸው፣ ንገራቸው እስቲ እነሱ ያምኑሃል ወይ ያውቃሉ?
አለሽ።
የዋህ ልቤን።
አረ አሁን እሺ ስምሽ ማን ነው?
ነገርኩህ እኮ።
ማን ነው?
ቫንዳም አልኩህ።
የሴት ቫንዳም አይተን አናውቅም።
የመጀመሪያዋ ነኝ ተከሰትኩላችሁ ምትሃተኛዋ እ
እናት ግን ማለት መሄድ አልፈለግሽም ነው? ምንድን ነው ችግርሽ?
ምን መሰለሽ ማን
አሁን ወደ ፕሮግራሙ መሄድ አልፈለግሽም ወይስ እኔን አዛ ማድረግ ፈልገሽ ነው? እናቴ እኔ አሁን በእኔ ቤት እኮ በቃ እሷ ዘንጣ ነው የምትመጣው።
እና ከዚህ በላይ ምን ልልበስ ልከበው?
እኔ ሱፍ ባለመልበስ እየተጸጸትኩኝ አንቺ ይህን እንደዚህ አይነት አለባበስ ለብሰሽ ትመጫለሽ? እኔ ሱፍ ባለመልበሴ እንደዚህ አይነት ፕሮግራም እንዴት ነው?
አይሆንም።
ሱፍ ምን እኔ ኧረ እቺ ልጅ ኧረ እሺ አንዴ እንኳን እኮ
አይ ገና ዋና mood ኡ ነው። ይሆናል ይሆናል። Mood እንደዚህ
ምን እሺ ነው ተርዚና
እዚህ እሺ፣ አንተ እስቲ ካላስመረቀንከኝ በአፌ ይዤ ልዙር ብዬ ነው።
እሺ እንዴት መጣሽ? እሺ ኧረ የዚች ልጅ ድፍረት! ኧረ ገሃድ ወጣ ቤተሰቦች፣ ኧረ ይኸው የማታውቀው ሀገር ኧረ አንቺ ልጅ ምን ወዴት እየሄድሽ ነው?
ኧረ በእናትሽ በጣም ነው የምታወሪው ማለት ነው። እኔ በቃ ተደመምኩብሽ።
ኧረ እሺ እንዴት መጣሽ? ይሄን ሁሉ መንገድ አቆራርጥሽ
እንዴ! ሰው ያወራል ግን ህይወትን አይኖርልም ማለት ከምወዳቸው ጥቅሶች አሁን እዚች ጋር ማለት ጀርባዬን ከፍቼ ባሳየ የህይወት ታሪኬን ተነቅሼዋለሁ በስዕል ማለት ነው። እና በዚህ ጋር ደግሞ በዚህኛው ጎን የወደፊቴን ተነቅሼዋለሁ እና ባሳይክ የሰውን አይነት ነው የምትለይበት። ህይወቴ ላይ ብዙ አይነት ሰዎች አይተውኛል። በዚች ጋር የአክስቴ ልጅ ምን እንዳደረገችኝ ከጓደኛዋ ጋር ስዕሉን ባሳይክ አሁን የሚዲያ ነው ራቁቴ ምናምን ትላለህ እንጂ በቃ አሁን በዚህ አንተ ያደረከኝን ነው እንዳለ በጽሁፍና በስዕል መልክ እንደዚህ። ከዛ ስለ እናንተ ስለ ቤተሰቦቼ ደግሞ በዚህኛው እንነቅሳለን። ከዛ ስለ እግሬ ምናምን እስቲ ወደፊት እናያለን። ቦታ መልቀቅ አለብኝ ግን ማለት ነው። እዚህ ጋር ወደዚች አካባቢ በጣም የሚያሳዝን የህይወት ታሪክ አለኝና እኔ ራሱ በመስታወት እንዲህ ብዬ ሳነበው የሌለ ነው በቃ እንዲህ እንድከነተው ማለት ነው።
እሺ አሁን ሀሳብሽ ምንድን ነው? ማለት እኔ እሺ አንዳንዴ እንኳን እንደዚህ አይነት ትልቅ ነገር ቁም ነገር ላስብ ገብቶሻል። በግንኙነታችን መሀል የሆነ ቁም ነገር ይኖር ብዬ ነው ዛሬ በጣም ትልቅ
ጫት ከሚወደድ ማለት ነው። ይሄ የጫት ቅርጽ ነው። እንዴት ነው ልቅመሳት ያለሽ?
ኧረ እኔ እስቲ
ኧረ ማን እስቲ እናትሽ እስቲ ቆይ ላሽታት ማለት ነው እንጂ የሌለ ነው ሙዳ በቃ የሌለ ነው ማለት ነው።
ጤነኛ ነሽ?
የጫቱ በቃ የሌለ ማለት ነው። ጣራ ነካ ነው የምልሽ።
ደግሞ እኮ የሚቃም ጫት ነው።
ቆመሽለት በጣም በቃ መርጬ ነው የገዛሁት ነው የምልሽ።
ከስንት ጊዜ በኋላ ነው የተገናኘ ነው።
ሰላም በይው አቦ።
ነይ አንቺ ምን እሺ ነው ልቀቂ፣ በቃ ተይ።
እስቲ ልቅመስ ይሄኛው ከአበባው እንዴ።
ኧረ ልቀቂ እስቲ አንቺው እናቴ አንቺው።
ችግር የለም ፊቴ ውስጥ ከታታለሁ ማለት ነው። ቤት ላይ እሞክራታለሁ።
እንኪ እስቲ እንኪ እስቲ።
እናትሽ የሆነው ነገር mood አላት።
ኧረ አቀልጂ።
የምር
እሷን ጥቅም ያለሽ ያዢ እስቲ ይችን እስቲ ይችን ጀወለሽ እስቲ ላሾፋችሁ ነው።
እና እሷ ምን ታደርጋለች?
ማዘር ትሙት አይን ያለው ጫት ነው።
አይን ኧረ ሙሉ የውሃ ስሜት ነው ያለው።
እናቴ ትሙት አይን ያለው ጫት ነው። ይህን ጫት ቅመሽ እንዳይሆን እናቴ፣ እናቴ ላዝንብሽ። አንዴ ማዘር ትሙት ቀልዱ ቀልድ ነው። እኔ እኮ ማዘር ትሙት በቃ ገራባ ነው። አንቺ ስነ ስርዓት ያዥ፣ እየቃምሽ ነው። ኢና ሊላሂ። አንቺ ተርዚና ነው ያልሽው? አንቺ የጫ
ወይኔ እና ምን እሺ ነው የስንት ብር ጫት እንደሆነ ታውቃለህ እንዴ? ዝም ብለህ የምጥለው።
እሺ ተርዚና ነው ወይ ያልሽው? በጣም ጫት እኮ ነው ይሄ። ማዘር ትሙት አይና ያለው ጫት እኮ ነው። ማን ይገዛልሽ?
እየበታተንኩ ጉዝጓዝ ነው እንዴ?
ማን ይገዛልሽ ይሄንን ጫት?
እኔ ጭራሽ ምንም አላውቅም እንዴ።
እሺ አንዴ ይሄ ተርዚና ነው። ማዘር ትሙት እውነቱን ነገር
ምንድነው? አያስታውቅም።
እሺ ቀልዱ ቀልድ ነው። እሺ ተይ አንዴ አቤል በአላህ ይሁንብሽ አቤል።
አይደለም ለምንድን ነው የምለው? ልታወጣ ነው ካፌ እንደዚህ እንደበተንከው። እኔ ፈርቼክ ነው ከሙዴ ላለመውጣት ነው። አትከተለኝ፣ አትከተለኝ። እሺ ምንም ነገር አትበለኝ። ከሙዴ አታውጣኝ።
ተርዚና ነው እሺ አንዴ ተርዚና ነው ወይ?
ከሙዴ አታውጣኝ።
እሺ እናት እስቲ አሬ
አይደለም። ሰው ምሳ መብላት የማይችልበት ሀገር ዳቦ ነው። እሺ ምን ይፈታል? ገና ከዚህ በላይ ያሰብኩልክ ስንት ነገር አለ። እንዲህ ጨጓራን ቆይስቲ ነው ርርድብን ማድረግ አንጀት ይቃጠልና ግን ስንት ብር የእውነት ማለት ነው ስንት ብር እንደገዛት አላውቅም።
ምን ያሹ ተጫት መስሎኝ ነው። ኧረ ቢስሚላህ
ጫት ቢይዝስ በማርያም በማርያም አባዬ የኔ ፍቅር የኔ ፍቅር የኔ ፍቅር ኧረ በእናትህ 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 እኔ እዩ እብድ ባንድ ያስመሰለኝ ግን ሁሉም ነገር ያልፋል። ታው እኔ ግን በውሃ በምንስፋት አትችለኝም። እሺ የነበረን ቆይታ ይሄን ይመስላል። ግብዣችንን አሁን ልብስ ቀይራለሁ። ግብዣ ቦታ ትወስደኛለህ። ኧረ እባክህ አንተ ያቃጠልከኝ መመለስ ነው እንዴ? ሁሌ አንተ ታቃጥለኛለህ፣ ሁሌ አንተ ትቃጠለኛለህ። የፍቅር ጨጓራ የሚቃጠለው እሱ።
እሺ እኔ በቃ
የጀኔሬተር ነው እንዴ? እንዴ
እሺ እንደዚህ ጥሩ ጥሩ ያልሆነ ነገር ባታደርጊብኝ ደስ ይለኛል።
ምንድን ነው አንተ ጥሩ ጥሩ prank ያደረገ እኮ ነው የሚመስለው። ማርያም ቤተሰብ የባለፈው prank እኔ ላይ የሚሆን ነበረ አልነበረም፣ ግን ችግር የለም። እሷን በማገኘው መልክ እሱን በማገኘው መልክ እኔ አሳየዋለሁ። ምክንያቱም ማይዳፈር ሰው ነው የተደፈረው። ይሄ በትንሹ ዝም ብዬ መጀመሪያዬ ነው አከፋፈቱ ነው ማለት ነው። እና
እሺ ፕሮግራም እኮ ነው ትልቅ ፕሮግራም።
እና አሁን ልብስ አልቀይርም እንዴ?
አትቀይርም።
ቤቴ እንደዚህ ተጣጥፈ ደረስክ ማለት አይደል?
ተጣጥፈ ስንት መንገድ ነው ተጉዘሽ የመጣሽው አንቺ?
በቃ ችግር የለም። እንደዚህ ይኸውልህ እኔ ማለት ነው እንዲህ ላለው ስል ቤቴ ነኝ ለብሼ በቃ ዋና በምርቃን አንቺ ማሰብሽ ነው ማለት። ስሚኝ የኛ ውድ ቤተሰቦች ሰላም አንዴ ሰላም ሳልላቸው ቻውም ሳልላቸው ቪዲዮ አይዘጋም። ፈንዲሻ families and what's up my ሀበሻ people እንዴት ናችሁ? Peace ናችሁ ወይ ያላችሁ? እኔ በጣም ደህና ነኝ። የእናንተ
አሁን እኔ
ይሄ እኮ ሱሰኛ ነው። በቃ የምር በጣም ሱሰኛ የሆነ የእኔ ውድ ቤተሰቦች ይህ አከፋፈቱ ነው እንደነገርኳችሁ። የቪዲዮዬ የ prank አጀማመሩ እንዴት ነው እንግዲህ ዋናው prank እስክናይ ድረስ እወዳችኋለሁ። የኔ ፍቅር subscribe፣ like፣ share ማድረግ እንዳይረሳ። እንወዳችኋለን፣ እንወዳችኋለን፣ በል በጣም እናፈቅራችኋለን፣
እንወዳችኋለን፣ በጣም እንወዳችኋለን። አቤት።